ዘየደ ተሾመ ለ2 ዓመታት በአማራ ክልል በትጥቅ ትግል ውስጥ ቆይቷል። ዛሬ በመንግስት በቀረበው የሰላም ጥሪ ትጥቅ በመፍታት ወደ ሰላም መንገድ ተቀላቅሏል። በትጥቅ ትግል ውስጥ በነበረበት ጊዜ በህብረተሰቡ ላይ ይደርሱ የነበሩ መግላላቶችንና ስቃዮችን ሲያስብ ቁጭት እንደፈጠረበት ይገልጻል።
መሰረቱ ትግል ውስጥ 2 ዓመት ምናምን ቆይቻለሁ። እዛ ያለው የማህበረሰባችን ብስቋሎ በጣም የሚያስጠላ ነው። ህጻናት ወደ ትምህርት ቤት እንዳይሄዱ ተደርገዋል። የአርሶ አደር ማዳበሪያ በእጀባ ነው የሚገባው። እያንዳንዱ አርሶ አደር 5,000 ብር 10,000 ብር አምጣ እየተባለ ይደበደባል። በርካታ ነገሮች አሉ። ስለዚህ ያ የማህበረሰባችን መበሳቆል በጣም ቁጭት ይፈጥራል።
ዛሬ የሰላሙን ጥሪ ተቀብለን የተሃድሶ ስልጠና ወስደን ከመጣም በኋላ ብዙ ትምህርት አግኝተናል የሚለው ዘየደ የቀድሞ ድርጊታችን ጸጽቶናል፣ ከዚህ በኋላ በሰላምና በልማት ስራዎች ከመንግስት ጋር ሆነን ለመስራት ዝግጁ ነን ይላል።
ከራሴ ጀምሮ ከዚህ በኋላ ከዚህ ከስልጠና ወስደን ከመጣን በኋላ በማንኛውም ጎን ከመንግስት ጎን ሆነን በሰላሙም በልማቱም ዝግጁ እንድንሆን እንደግፋለን ብዬ አስባለሁ።
እንደ ዘየደ ሁሉ በአማራ ክልል ሰሜን ሸዋ ዞን ደብረ ብርሃን ከተማ ወደ ሰላም የመጡ ታጣቂዎች በትግል ወቅት የጠፉ ጥፋቶች ያስቆጩናል፣ ሊደገሙ የማይገባቸው ናቸው ሲሉ ገልጸውልናል። የሰላም አማራጭን ከተቀበልን በኋላ ጥያቄዎቻችን በመመለስ ላይ ይገኛሉም ብለዋል።
በአመራርነትም የነበርን ሰዎች ስለሆነ ወደዚህ መጥተን ስራዎችን ከአመራሩ ጋር በመሆን መወያየትና ችግሮችን መፍታት እንደሚቻል ስለምናምንበት ወደዚህ መጥተናል። እዛ ሆኜ ደግሞ ሌሎች መስዋዕትነት የከፈሉ ወንድሞቻችን አሉ በስህተት ከዛ ላይ ተምረሽ ዛሬ ያለንበት ደረጃ ላይ ሆኜ ደግሞ በቃ ወደ ኋላ አታስቢም፣ ገብቶሻል። ካለሽበት ወደፊት ያለውን እያሰብሽ መሄድ ነው። ቁጭቱ እንዳለ ሆኖ ያው የታመቀ እሳት ወይ
አካሄዱ መሆን የነበረበት ጥያቄዎቹን አንድ ሁለት ሶስት ብሎ ቆጥሮ በሰላማዊ መንገድ ለሚመለከተው አካል ማቅረብ ነው፣ ለመንግስት አካል ማቅረብ ነው። ከዛ ምላሽ እስከሚሰጥ በሰከነ መልኩና በትዕግስት መጠበቅ ነው። ያው በኃይል የሚመጣ ነገር ስለሌለ ዞሮ ዞሮ አሁን የተጠየቁት ጥያቄዎች ከሞላ ጎደል ተመልሰዋል። ልማቶች፣ ለውጦች አሉ።
ችግሮች የሚፈቱት በጠመንጃ ሳይሆን በጠረጴዛ ዙሪያ ሀሳብ በማንሸራሸር ነው የሚሉት ኤንቢሲ ያነጋገራቸው የቀድሞ ታጣቂዎች ጥያቄዎች እንዲመለሱ ብቸኛው መንገድ ተቀራርቦ መነጋገር ነው ይላሉ። ተሃድሶ ስልጠናውን ሲያጠናቅቁ ወደ መጡበት አካባቢ በመመለስ የሰላም ልማት ስራዎችን ከመንግስት ጋር በመሆን እንደሚሰሩም ገልጸውልናል።
ችግር የሚፈታው በጠረጴዛ ዙሪያና በውይይት ነው። በአፈሙዝ መቼም ቢሆን ችግር አይፈታም። ስለዚህ እኛም ዛሬ በተሃድሶ ከፍተኛ የሆነ ትምህርት ተሰጥቶናል። የስልጠና መጀመሪያ ነው። መጀመሪያው ቆንጆ ነው። ከዚህ ከስልጠናውና ከተሃድሶ በኋላ ላይ ያ ወደ ሀገራችን ተመልሰን ከመንግስት ጎን በመሰለፍ በልማቱም አጋር የጸጥታውም አጋር ያው እንሆናለን የሚል እምነት አለ።
የማይማር ነገር የለምና ከስህተቱ ሰው ተምሮ ሀገርና ወገንን ታድጎ ወደዚህ ወደ ነበረበት ቀልቡ ተመልሶ ቀጣይ ያለውን የልማት እንትኖች ከመንግስት ጋር በመሆን ማስቀጠል።
የአማራ ክልል የሰላምና ጸጥታ ቢሮ ኃላፊ ዶክተር እሸቱ የሱፍ የትጥቅ ትግሉ ዓላማ ለክልሉ ሕዝብ ከቶ የማይጠቅምና ጠላት እንዲያድግ ኢትዮጵያ ግን እንድትኮሰምን የሚያደርግ ነው ያሉ ሲሆን የታጣቂ ቡድኖች ይህ ትግል የውጭ ኃይሎች የሚመሩት ትግል መሆኑን ተገንዝበዋል። በዚህም 23,000 የሚጠጉ ታጣቂዎች ወደ ሰላም መጥተዋል ብለዋል።
አማራ ክልል ኢኮኖሚ እንዲሰባበር ማድረግ፣ ኢኮኖሚው እንዲደቅ ማድረግ፣ ማህበራዊ ትስስሩ እንዲደቅ ማድረግ፣ ከቦታ ቦታ መንቀሳቀስ ክልክል የሆነበት አካባቢ የሆነ እንዲሆን ማድረግ ነው የአማራ ክልልን መጥቀም ማለት። ከዚህ አኳያ የአማራ ክልል ሕዝብ በከፍተኛ ደረጃ ጉዳት እየደረሰበት እንደሆነ ስላወቀ ነው እየተቃወመ ያለው። የታጣቂ ቡድኖቹም ቢሆኑ ይሄን አይተዋል። የታጣቂ ቡድኖቹ ይህ አጀንዳ እውነት መሰላቸውና ገቡ። በሂደት ከህወሓት ጋር እንደሚሰራ አዩ። በሂደት ከሱዳን ጋር እንደሚሰራ አዩ። በሂደት ከሻዕቢያ ጋር እንደሚሰራ አዩ። ከግብጽ ጋር እንደሚመሳጠር አዩ። ገንዘብ እንደሚላክለት አዩ። ሌሎቹ ሲያድጉ እኛ እንድንኮሰምን እየተደረገ እንደሆነ ገባቸው። እንዴት ከወጋን ህወሓት ጋር አብረን እንሰራለን? ይሄማ የተሳሳተ ትግል ነው። እንዴት ደግሞ ከህብረተሰቡ እያገትን ገንዘብ እንቀበላለን? እንዴት መምህራንን አግተን እንገላለን? እንዴት የሃይማኖት አባትን ደፍረን እንገላለን? እንዴት እናግታለን? ማህበራዊ እሴታችን ለምን እንነዳለን? ልክ ያልሆነ ትግል ነው። ስለዚህ ይሄ አያዋጣንም፣ ተመልሰን ከመንግስት ጋር ሆነን ይሄን ኃይል እናጠፋለን ብለው 23,000 የሚሆን ኃይል ነው ከባለፈው ዓመት ጀምሮ የመጣው። ይህንን እያሰለጠን እየመለስን እያሰለጠን እየመለስን ያለ ነው። የተመለሱትን ኃይሎች በኢኮኖሚ የማጠናከር ስራም ጀምረናል። ወግተውናል አላልንም፣ አድቅቀውናል አላልንም፣ አማራ ክልልን አበሳቁለዋል አላልንም፣ ጠመንጃ ተኩሰውብናል አላልንም። የሞተው ወንድማችን ነው፣ የሞተው ቤተሰባችን ነው፣ የታገሰው ቤተሰባችን ነው።
ጉዳት የደረሰበት ቤተሰባችን ነው። እሱን አድርጎናል አላልንም። ተቀብለን ወንድማዊ ፍቅራችንን አሳይተን ቦታ ሰጥተን መንግስት ሰራተኛም ከነበረ መልሰን ነጋዴም ከነበረ ወደ ንግዱ እንዲመለስ አድርገን ከሰውም ጋር የተጣላው ካለ እንደገና እንዲታረቅ አድርገን ይህን ሁኔታ በማስተካከል ፍቅራችንን አሳይተን እንዲመለሱ አድርገን አብረናቸው እየሰራ ነው።
ኤንቢሲ ያነጋገራቸው መንግስት ያቀረበውን የሰላም ጥሪ የተቀበሉ ታጣቂዎችም ሌሎች በትግል ላይ ያሉ ታጣቂዎች ክልሉን እያመሰ ያለው የውጭ ተልዕኮን ያነገበና በግለሰብ የሚመራውን አመጻ በማውገዝ ወደ ሰላም እንዲመጡ ጥሪ አቅርበዋል።
የችግር አለ ብለው የወጡ ወንድሞቻችን አሉ፣ እህቶቻችን አሉ፣ ወደ ትግል ወደ ጫካ የተቀላቀሉ። እነኚህ የኛ ወገን ስለሆኑ ነገ ለሀገሪቷም ለእኛም ስለሚጠቅሙ እነሱም መክሮ የእኛን አካሄድ ተከትለው ወደ ሰላማዊ መንገድ መጥተው የሰላምን ጥሪ መንግስት ያቀረበውን ጥሪ ተቀብለው አብረው ሆነው ወደ በሰላም መግባት ነው፣ መቀላቀል ነው።
ከሚመለከተው አካል ጋር ከመንግስት ጋር ሆነን ልማቶችን እያለማን ህብረተሰቡንም እየካስን የእኛንም ቤት የሚሞላበትን ነገር ቤተሰቦቻችንን እኮ ጎርተናቸዋል እኮ፣ ህዝብን ብቻ ሳይሆን የቤታችንም ውስጥ ጉዳት አለ። ኑና በውይይት እየፈታን ችግራችንን ወደፊት ኢትዮጵያን እንገንባት።
እኛ ወደ ሰላም እንድንመጣ ማህበረሰባችን ሰላም እንዲያገኝ የከፈለው ዋጋ መከላከያ ከባድ ነው። ስለዚህ እንደ መንግስት አሁንም ያለውን የጸጥታ ኃይል አጠንክሮ የሚሄድ ሰላማችን እንዲመጣ፣ ስለዚህ እንደ መንግስት ይህን ጸጥታ አካል እንዲቀጥል ሰላሙ እንዲቀጥል በዚሁ እንዳይቀር ማለት ነው የሚጠብቁ።
የሚገኘው ሁሉም ነገር ከፍቅር እንጂ ከጭቅጭቅ ከመጋደል የሚገኝ ነገር ስለሌለ በፍቅር በመምጣታቸው በጣም ደስ ብሎናል። ደግሞ ከእነሱ ጋር ያሉ ጓደኞቻቸው እንዲሁ እንደነሱ ቢገቡልን ምኞታችን።